ክብረ መስቀል ግሸን ደብረ ከርቤ አለሽ በልቤ።
ግሸን ደብረ ከርቤ አለሽ በልቤ።
ክብረ መስቀል ግሸን ደብረ ከርቤ አለሽ በልቤ።
ግሸን ደብረ ከርቤ አለሽ በልቤ።
ያው እንደሚታወቀው የግሸን ደብረ ከርቤ በዓል በየዓመቱ የሚከበር ሃይማኖታዊ በዓል ነው። ይሄ በዓል ሰፊ ምዕመናን ከሀገሪቱ ከሁሉም አቅጣጫዎች መጥተው የሚሳተፉበት ከመሆኑ ጋር ተያይዞ ይህንን የሚመጥን በቂ የጸጥታ ዝግጅት ማድረግ አለብን። ከዚህ አኳያ ከደሴ ከተማ፣ ኮምቦልቻ ከተማ፣ ሌሎች ከሚመለከታቸው የጸጥታ አካላት ጋር በመሆን እቅድ አዘጋጅተን orientation ሰጥተን ፈጻሚ አካላትን በሰፊው ለማሰማራት ሞክረናል። የቅድመ ዝግጅት ስራችን የጀመርነው ቀደም ብለን ነው። ከዘመን መለወጫ በዓል ጀምሮ ተከታታይ ሆነው የሚመጡት በዓል የመስቀል በዓል እና የግሸን ደብረ ከርቤ በዓል፣ ከዛም ግሸን ደብረ ከርቤ እንዳለ ዑራኤል እና ሐይቅ እስጢፋኖስ ገዳም ጉብኝት ስለሚኖር እነዚህን አስተሳስረን ቀድመን እቅድ አዘጋጅተናል። በዚህ እቅድ ውስጥ ተዋናይ የሆኑትን ወይም ተሳታፊ የሆኑትን የጸጥታ አካላት ለማወያየት ሞክረናል። የወረዳ ሚኒ ካቢኔ አባላትን፣ ያው የሚኒሻ አስተዳደር ጸጥታ፣ ፖሊስ፣ ማረሚያ በተገኙበት፣ የፌዴራል ፖሊስ አመራሮችና አባላት በተገኙበት፣ የአድማ መከላከል አባላት በተገኙበት ሰፊ orientation ሰጥተናል። በተግባርና ተልእኮቻችን ላይ ግልጽ አድርገናል። ይህን የሚመጥን በቂ ዝግጅት አድርገናል። አንዱ ከዚህ በዓል ዝግጅት ጋር ከሌላው የጸጥታ ስራ ጎን ለጎን ሰፊ ቁጥር ያለው ምዕመናን ይመጣል ተብሎ በዚህ ዓመት ይጠበቃል። ከሌላው ዓመት በተለየ በተከታታይ ዓመት ኮሮና አንድ ዓመት አስተጓጉሎታል። በተወሰነም ደረጃ ቢሆን ባለፈውም ዓመት በጦርነት ላይ ከመሆናችን ጋር ተያይዞ የተወሰነ ምዕመናን አካባቢው የጸጥታ ስጋት አለበት በሚል ፍርሃት አልመጣም። ትክክልም ነበር። አካባቢው የጸጥታ ችግር ቢኖረውም እንኳን ያው በተወጠረ እና ሰፊ ስምሪት በተደረገበት የጸጥታ ስምሪት በዓሉ ተከብሮ ውሏል። ምዕመናኑ ቁጥር ግን ቀንሷል። የሁለቱ ዓመት ያልመጣ ምዕመናን በዚህ ዓመት አንጻራዊ ሰላም ያለበት፣ ምንም እንኳን ይሄ ወራሪ ቡድን ሶስተኛ ዙር ጦርነት ቢከፍትብንም አካባቢው በተሻለ አንጻራዊ የጸጥታ ሁኔታ ውስጥ ያለ ከመሆኑ ጋር ተያይዞ በርካታ ምዕመናን ይመጣል ተብሎ ይጠበቃል። ከዚህ አኳያ ሰፊ ቁጥር ያለው ኃይል አሰማርተናል። የትራፊክ ቁጥጥሩንም የሚመጥን ይህን crowd ሊቆጣጠር የሚችል የትራፊክ ፖሊስ ስምሪት አድርገናል። ከየወረዳው መጥተን የሰው ኃይል አስገብተናል። በቂ ስምሪት እና በቂ ዝግጅት አድርገናል ብለን እናስባለን። ከዚህ አኳያ በየዓመቱ የሚከሰቱ ነገሮች አሉ። ምናልባት ደግሞ አሁን ይሄ ከመፈናቀል ጋር ከተለያዩ አካባቢዎች ከጦርነቱ ጋር ከመፈናቀል ጋር ተያይዞ ሰርጎ ገቦች ከየትኛውም አካባቢ ሊመጡ እንደሚችሉ ታሳቢ አድርገናል። የሰሜኑን ቀጠና ብቻ ሳይሆን ከሌላውም ከአራቱም የኢትዮጵያ ማዕዘን ምዕመናን ይመጣል ካል ከአራቱም ማዕዘን ተቀላቅሎ የሚመጣ ሌላ የጸጥታ ኃይል ጸጉረ ልውጥ ሊመጣ ስለሚችል የጸጥታ ኃይላችን ከወትሮ የተለየ ዝግጅትና ጥንቃቄ የሚያስፈልገው በመሆኑ ያን የሚመጥን ስምሪት አድርገናል። ጸጥታውን የሚቆጣጠር፣ ትራፊክ ስራውን የሚቆጣጠር፣ የክትትል ስራ የሚያደርግ እንደየስራ ዘርፉና ባህሪው ሰፊ ቁጥር ያለው የሰው ኃይል አሰማርተናል። ነገር ግን የቱንም ያህል የሰው ኃይል ብናሰማራ በዋነኝነት ትልቅ አቅም ሊሆን የሚችለው ራሱ ምዕመናኑና ማህበረሰቡ ነው። ከዚህ ከማህበረሰቡ ሊጠበቅ የሚችለው አንዱ ነገር የተለየ እንቅስቃሴና ጥርጣሬ ሲኖረው ለፖሊስ ፈጥኖ ጥቆማ መስጠት አለበት። በእያንዳንዱ አካባቢ ላይ በእያንዳንዱ ስምሪት ውስጥ አቅራቢያው ላይ ፖሊስ ስለሚገኝ ለአቅራቢያው ፖሊስ በፍጥነት መረጃ እንዲሰጠን እንፈልጋለን። በሌላ በኩል ራሱን ለስርቆት ተጋላጭ እንዳያደርግ፣ ለጥቃት ተጋላጭ እንዳያደርግ ተገቢውን ጥንቃቄ እንዲያደርግ እንመክራለን። አንዱ አብሮት የሚሄደውን ሰው፣ አብሮት የሚያርፈውን ሰው፣ አብሮት የሚተኛውን ሰው፣ ድንኳኑ የሚጠለለውና የሚጠጋውን ሰው፣ ቤት የሚከራየውን ሰው፣ ቤት ውስጥ የሚገባውን አካል በደንብ መለየትና ማንነቱን ማወቅ አለበት። ከእነሱ የተለየ ሰው ሲኖር ፈጥኖ ለፖሊስ ጥቆማ መስጠት፣ ማንነቱን ማጣራት ያስፈልጋል። በሌላ መንገድ እቃቸውን ዳገት ሲወጡ ስለሚደክማቸው የእግር ጉዞም ስላለበት በዛን ሰዓት ላይ ንብረት ዕቃ ተሸካሚ መስለው የሚያግዙ መስለው የሚሰርቁ ሌቦች ስለሚኖሩ ንብረታቸውን የሚሰጡት ሰው ባጅ ለያዘ፣ በጉልበት ስራ ላይ የተሰማራ፣ የበጎ ፈቃድ አገልግሎት የሚሰጡም ባጅ አላቸው፣ የጉልበት ስራ የሚሰሩትም ባጅ አላቸው። ስለዚህ ገዋን ለለበሰና ባጅ ለያዘ ሰው ብቻ ንብረታቸውን እንዲያስይዙ ትብብር እንዲያደርጉ በዚሁ አጋጣሚ እንጠይቃለን። ከዚያ ባለፈ በተለይ ሙሉ ትኩረታቸውን ወደ እምነቱ በማድረግ ኤሌክትሮኒክስ እቃ ቦርሳቸውን ጎናቸው አስቀምጠው በሚጸልዩበት ጊዜ ሊሰረቁ ስለሚችሉ ከፊታቸው የማድረግ፣ ከእይታቸው ከቁጥጥራቸው ስር በማድረግ እንዲያግዙም በዛ ልክ እንመክራለን። ከዚህ ባለፈ ከኛ አንጻር በእያንዳንዱ አካባቢ ላይ በቂ ስምሪት ስላለ የሚገጥመው የጸጥታ ችግር አለ ብለን አናስብም። ከስጋት ነፃ ሆኖ ማህበረሰቡ በዓሉን እንዲታደም በዚሁ አጋጣሚ ጥሪያችን እናስተላልፋለን። የእምነቱ ተከታዮች እንኳን ለግሸን ደብረ ከርቤ እና መስቀል ዓመታዊ በዓል በሰላም አደረሳችሁ ለማለት እንወዳለን። አመሰግናለሁ።
ክብረ መስቀል ግሸን ደብረ ከርቤ አለሽ በልቤ።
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 እጅግ ያስደንቃል
አለሽ በልቤ።
የአማኑኤል ስራ
አለሽ በልቤ።
ተራራውን ነክሶ
አለሽ በልቤ።
መስቀሉን ሲሰራ
አለሽ በልቤ።
ቃል ኪዳኗ ብዙ።